ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ የመጣችሁ እናንተን እንኳን ደህና መጣችሁ ማለት እፈልጋለሁ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። የምወዳችሁ የማከብራችሁ፣ ወዳችሁና ፈቅዳችሁ ስለምትሰጡኝ ጊዜ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ በመጀመሪያ ማለት ነው እንኳን ለአዲሱ ለነጮች ለፈረንጆች አዲስ ዓመት በሰላም አደረሳችሁ። አመቱ የምትበለጽጉበት፣ መልካም መልካም ነገር የምታፍሱበት፣ መልካም ያልሆነውን ከእናንተ የምታስወግዱበት አመት ይሁንላችሁ። ሁላችሁም ውድ ኢትዮጵያውያን በየትም ዓለም ያላችሁ እግዚአብሔር ማለት ነው ሁላችሁንም እሱ በፈቀደው ማለት ነው ሁሉን ነገር የጎደላችሁ ሞልቶ በሰላም ወደ ሀገራችሁ ተሰብስበን ሁላችንም ተሰብስበን ማለት ነው ሀገራችን ላይ በሰላም የምንኖርበት ጊዜ ይሁንልን። በጣም ነው የምወዳችሁ። መልካም አዲስ ዓመት። ዛሬ ማለት ነው እውነት ለመናገር ከ2 ወር ምናምን በፊት፣ ቆይ ቁርጥ አድርጌ አስገባላችኋለሁ፣ ሰርቼው ነበር ይሄን ቪዲዮ ማለት ነው። Private አድርጌ አስቀምጬው ነው እና ግን ሌላ ሌላም ነገር አብሬ ስላወራሁበት ነው ሰምቼ ማለት ነው። ይሄን ነገር ሰምቼ ሰርቼ አስቀምጬው ነበር። የእውነት ማለት የሰማሁ ጊዜ ነው በጣም ያንን ደስታ እንደውም አሁን ማምጣት አልችልም። ደስ ብሎኝ ነበር እና እንኳን ደስ አላችሁ ማለት እፈልጋለሁ። በተለይ በተለይ እኔ ጂጂ ነው፣ ጂጂ እንኳን ደስ አለሽ ማለት እፈልጋለሁ። ልጆችሽንም እንኳን ደስ አላችሁ በይልኝ። እንግዲህ ልጅ ማለት ከእግዚአብሔር የሚሰጠው ምርጥ ስጦታ ነው እና ለዚህ ማዕረግ ስለበቁ እንኳን ደስ አላቸው። ደግሞ በሰላም የእርግዝና ዘመኗ ደግሞ አልፎ በሰላም ተገላግላ ልጇን በሰላም እንድትገላገል እመኝላታለሁ። እግዚአብሔር ደግሞ ያንን እንደሚያደርግ፣ እግዚአብሔር መልካም ነው እና ዛሬ ግን ከዛ ውጭ እንኳን ደስ አላችሁ ከማለት ውጭ ደግሞ ማለት ነው ለጂጂ አንድ መልእክት ላስተላልፍላት ነው። በነገራችን ላይ ሁላችሁም ይሄን ቪዲዮ የምትሰሙ ሁሉ ማለት ነው አያት ለመሆን የተዘጋጃችሁ፣ አያት የሆናችሁ፣ አያትም ሆናችሁ ልጆችን እያሳደጋችሁ ያላችሁ እናንተን ይመለከታል። Please ለአያቶቻችሁ ይሄንን ቪዲዮ share አድርጉላቸው ወይም በጥቂቱ አሰሟቸው። እሺ፣ አያት መሆን ከእግዚአብሔር የሚሰጠን ማዕረግ ነው። ሰው ተምሮ ትምህርት ቤት ዲግሪውን ይሰራል፣ ማስተርስ እንደዚሁም ደግሞ PhD ይሰራል አይደል? ይሄ ደግሞ ከእግዚአብሔር የሚሰጠን ማዕረግ ነው። መጀመሪያ እናት ትሆናለህ፣ ከዛ አያት፣ ከዛ ቅድመ አያት እያልክ ማለት ነው። መጀመሪያ ልጅ ትሆናለህ፣ ከዛ እናት ትሆናለህ፣ ከዛ አያት ትሆናለህ እያለ ማለት ነው። ይህም ማለት እድለኞች የሆኑ እስከ ቅምቅም አያት ድረስ ያያሉ። አንዳንድ በጣም ብዙም አይሆን ማለት ነው። ያው እና ለዚህ ክብር ሁላችንም ለዚህ ማዕረግ እንድንበቃ ምኞቴ ነው። ሁላችንም ማለት ነው። እየተንደረደርኩ ይመስለኛል። እግዚአብሔር ለዚህ ማዕረግ ሁልጊዜ ማለት ነው የልጆቼን ልጆች እቅፍ አድርጌ ሳልስም ወደ እሱ እንዳይሰበስበኝ ሁልጊዜ ጸሎቴ ነው የእውነት ማለት ነው። እና እንኳን ደስ አለሽ ማለት ፈልጋለሁ። እና ሁላችሁም አያቶች በየትም ምድር ላይ በየትም ቦታ ላይ ያላችሁ ውድ ኢትዮጵያውያን ይህን ቪዲዮ የምትሰሙ ሁሉ ማለት ነው ይህ ከእግዚአብሔር የምንቀበለውን ማዕረግ፣ ከእግዚአብሔር፣ ከሰው አይደለም፣ ከእግዚአብሔር የምንቀበለውን ትልቅ የሆነ ማዕረግ ሽልማት ነው ለእኔ ማለት ነው የእውነት። እና በስነ ስርዓትና እንደሚገባው እንድንኖርበት ማለት ነው። ለምሳሌ አንድ ፕሬዚዳንት የሆነ ሰው ያልሆነ ቦታ ያልሆነ ነገር አይልም፣ አይናገርም፣ አይልም፣ አይውልም ማለት ነው። የሚውልበትን ይጠነቀቃል። የሚያደርገውን ነገር ከአንደበቱ የሚወጣውን ሁሉ ይጠነቀቃል ማለት ነው። ከሰው የተሾመው፣ ከሰው ሰው መርጦ የሾመው ማለት ነው። ተረድታችሁኛል? ሁላችሁም አያት የሆናችሁ ይሄን ነገር ስሙት please። ይህ ግን ከእግዚአብሔር የተሰጠን ማዕረግ፣ ከእግዚአብሔር የተሰጠን ሹመት፣ ከእግዚአብሔር የተሰጠን የተቀበልነው ማዕረግ ነው እና ከእግዚአብሔር የምንቀበላቸው የሰው ልጅን ያክል ነገር ማለት ነው አምኖ መስጠት። ስለዚህ ለዛ ልክ እንደሚገባውና እንደ ማዕረጉ እንድንመላለስ፣ አንድ አያት ማድረግ ያለባትን ነገር እንድናደርግ እግዚአብሔር ይረዳል ማለት ነው። እግዚአብሔር ይረዳል። ለምን አሁን የአያት ልጅ ቅምጥል ናት፣ የአያት ልጅ እንደዚህ ይባላል አይደል? አያቶች እንደዚህ በማቀማጠል ብቻ አይደለም። አያቶች ማለት ነው በጥሩ ስነ ምግባር ኮትኩቶ በማሳደግም ይታወቃሉ። አያት ያሳደገው ልጅ ከስንት አንዱ ከሆነ አይስትም። በጣም መልካም ቦታ ነው የሚውለው የሚገኘው ማለት ነው። ያው እንግዲህ ከስንት አንድ ካልሆነ በስተቀር ማለት ነው። ለምን እነሱ በእጥፍ ከኛ እጥፍ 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 ይችን ምድር ኖረውባታል። እኛ ከኖርነው አያቶች ማለት ነው የኛ እድሜ አለ፣ እንደገና የእናታችንን እንደገና ደግሞ የራሳቸውን የእጥፍ እጥፍ ኖረዋል ማለት ነው። እና እዚህ ምድር ላይ የእኛን 3 እጥፍ የህይወት ልምድ አላቸው። ኑሮ ያስተማራቸው፣ ህይወት የመከረቻቸው፣ ህይወት የገራቻቸው እና ያንን በእኛ ላይ እያፈሰሱ ስናድግ ማለት ትምህርት ቤት ከሚሰጠን ጋራ በጣም በጣም አስተዋዮች፣ በጣም ደግሞ በስነ ምግባር የታነጽን እንሆናለን። እናም ሁላችሁም አያቶች፣ ይህ እናትና አባትም እናቶች የሆንም አባቶችም ይሄንን ማድረግ ብንችል ጥሩ ነው። የኖርነው እዚህ ምድር የኖርንበትን ያክል ጥሩ ስነ ምግባር ለልጆቻችን በፍቅር ማስተላለፍ ብንችል ማለት ነው። እና ይሄንን እያስተላለፉ ነው ማደግ ያለበት፣ ማሳደግ ያለብን ብዬ ነው የማስበው። እና አያትነት ይህ ማድረግ አለው። እና ስለዚህ ይሄን ማድረግ እየተቻለ እግዚአብሔር የሰጠንን ሹመት አልሆነ ቦታ ላይ ባልሆነ ነገር እና ትውልዳችንን የምናሳዝን ነገር ማለት ነው። ገንዘብ መጥፎ ነገርም ተሰርቶ መልካም ነገርም ተሰርቶ ይገኛል። እነዛ ሰዎች ማለት ነው፣ እነዛ ልጆች እኛ አያት የሆንናቸው፣ እኛ እናት አባት የሆንናቸው ልጆች ያገኙታል። ግን እኛ ያበላሸንባቸውን ስማቸውን ግን በምንም ሊያድሱት፣ በምንም ሊመልሱት፣ በምንም ሊያስተካክሉት አይችልም። አንዴ ማለት ነው። አንዴ ማንነታቸውን ካበላሸንባቸው በምንም ሊስተካከል አይችልም። ስለዚህ ማለት ነው ከኛ የሚጠብቁት ትልቁ ነገር ማለት ነው ማንነታቸው ሳይበከል ንጹህ የሆነው ማንነታቸው ማለት ነው። ማንነታቸው ማለት ያው ነገ ሁላችሁም ትረዱኛላችሁ ብዬ አስባለሁ። ያንን ስናወርሳቸው ነው እና ነገ የማያፍሩበት ማንነት እንዲኖራቸው እኛ ራሳችን ስነ ምግባር ኖሮን እነሱንም በስነ ምግባር እናሳድግ ለማለት ነው። እና ይሄ በዛውም ማለት ነው ይችን ነገር ለጂጂም ለማስተላለፍ ለሁላችሁም አያቶች፣ እናት አባቶች፣ እንደዚሁም ደግሞ ለጂጂም ጭምር። ጂጂ አሁን ይመስለኛል ተዚች ደቂቃ ጀምረሽ በጣም የምትለወጭና ለሰው እስከሚገርም ድረስ አዲስ ሰው እንደምትሆኝ ተስፋ አደርጋለሁ። አሁን አንቺ የአራስ የገንፎን የምታዘጋጅበት፣ ለማረስ የምትዘጋጅበት እንደዛ የሆነ ይሄ የሆነ ማቴሪያል የሆነ ነገር ይሄ የምናደርገው ነገር እንዳለ ሆኖ ግን ልጅሽንም እናት መሆን እንዴት እንደሆነ የምታስተምሪበት በብዙ ነገር ማለት ነው። አሁን እንግዲህ በቃ የነሱ ማለት ነው ትዳራቸው በጣም እየጠበቀ በልጅም እየተሳሰረ ስለሆነ ትዳሯን እንዴት መምራት እንዳለባት የምትመክሪበት፣ ቤቷን እንዴት መምራት እንዳለባት፣ ባለቤቷን እንዴት ማክበር እንዳለባት፣ እሱም እሷን እንዴት ማፍቀር እንዳለባት ታንቺ ከተማርሽው ከህይወት ልምድሽ ለነሱ የምታካፊበት ነው። ስለዚህ ማለት ነው የተሰጠሽን ማዕረግ አሁን የተሰጠሽን ከእግዚአብሔር የተሰጠሽን እግዚአብሔር ያችን ቀን ደርሶ በሰላም አይዞሽ፣ በሰላም ትገላገላለች፣ በሰላም ልጇን ትታቅፋለች። አንቺም ያው አያት የሚለውን ስም ማዕረግ ያኔ ማለት ነው እግዚአብሔር በክብር ላንቺ ይሰጥሻል። ያ ከመድረሱ በፊት ግን አንቺም ራስሽን መሰራት አለብሽ፣ ልጆችሽንም ማለት ነው በምክር በሁሉም ነገር ማለት ነው ያው መስተካከል አለብሽ። አይደለሽም እያልኩሽ አይደለም፣ ለማሳሰብ ያክል ነው የኔ እህት። አውቃለሁ በጣም ብዙ ነገር ታውቂያለሽ። አንቺ እዚህ ሚዲያ ላይ እንደምትታየው እንዳልሆንሽ አይ ነው። ግን አሁን ይህ ሚዲያ ላይ የምታደርጊው ነገር ማለት ነው ያው የአንቺ ታሪክ ነው። ይህ ሚዲያ ላይ የምታወሪው ነገር ማለት ነው ያው የአንቺ ታሪክ ነው። አንቺ ምናልባት ቪዲዮውን ብታጠፊው በጣም እንደምታየው ከዚህ በፊትም እንዳሉ ቪዲዮዎች ማለት ነው ሁሉም ቆራርጦ ያስቀምጣል። ስለዚህ ያንን ልጅሽ የልጅ ልጅሽ አይምሰልሽ። ልክ አሁን የኛ የሆነ የኔ አሁን ቅድመ አያቴ ኖራ ቢሆን ኖሮ የፈለገው ቋንቋ ብትናገር እኔ የማልሰማውን ነገር ይሄ የቅድመ አያትሽ እንትን ነው ድምፅ ነው ብባል ተሟሙቼ አስተርጉሜ ሰማዋለሁ የሚችል ሰው ማለት ነው። ልክ እንደዛ ማለት ነው። እና ስለዚህ ነገ የምትይውን ነገር በምንም በምን አይሰሙትም ብለሽ አትበይ። እንኳን አይደለም አሁን ቴክኖሎጂ እንደዚህ እያደገ በመጣበት በእነሱ ዘመን ደግሞ ድምፅን ማለት ነው በድምፅ ወዲያውኑ አሁንም ተጀምሯል፣ ግን በቀላል መንገድ እየተረጎሙ መስማት ሊችሉ ይችላሉ። እና በጣም በጣም ጥንቃቄ አድርጊ። ነገ ማንም ሁላችንም ማለት ነው ልጆቻችን የልጅ ልጆቻችን አንገት የሚደፉበትን ነገር ባንሰራ መልካም ነው ለማለት ነው። መልካምነት ለራስ ነው፣ ለሰዎቻችን፣ ለልጆቻችን፣ ለሚያውቁን ሁሉ ሰዎች፣ ለልጅ ልጆቻችንም ቢሆን ከገንዘብ ይልቅ ቀድመን ማለት ነው ማንነታችንን እናወርሳቸው። ማንነት፣ መልካም ማንነት፣ መልካም ማንነት ማለት ነው ኢትዮጵያዊነት እናወርሳቸው። ኢትዮጵያዊነት መልካምነት ነው በራሱ ያ። እና ይሄ ልላችሁ ነው የመጣሁት። ደስ ከሚላቸው ጋራ አብረው ደስ ይበላችሁ ይላል የእግዚአብሔር ቃል። እና ሰዎች ደስ ሲላቸው ደስ ይለኛል የእውነት ማለት ነው። እና እንደነገርኳችሁ ከ2 ወር በፊት ነው አስገባላችኋለሁ ባጭሩ። እና አንዳንድ ማለት ወቅታዊ የሆኑ መልእክቶችን አብሬ አስተላልፌ ስለነበር እናንተ አሁን ያን ብትሰሙት ግር ምንድነው የምታወራ ነው የምትሉ፣ የማወራው ነገር አይገባችሁም። እና ለዛ ነው ይሄኛውን እንደ አዲስ መቅረጽ የፈለግኩት። እንኳን ደስ አላችሁ ሁላችሁም ልጆችም እናት ጂጂም አያት ጂጂም እንኳን ደስ አለሽ።
ኢትዮጵያ ሀገራችንን የኤርትራ ምድር ጨምሮ እግዚአብሔር ይባርክ ይጠብቅ። በጣም ነው የምወዳችሁ። አዳዲስ ነገር፣ መልካም መልካም ነገር፣ መልካም መልካም ፍሬ የምናፈራበት፣ መልካም ነገር የምንሰማበት ዘመን ይሁንልን። ሰላም ሁኑልኝ። በጣም ነው የምወዳችሁ። ኢትዮጵያ ሀገራችንን የኤርትራ ምድር ጨምሮ እግዚአብሔር ይባርክ ይጠብቅ።